መጽሐፍ ቅዱስ የያዛችሁ ሰዎች ወደ ማቴዎስ ምዕራፍ 20 ላይ እንሄድና ከዛ ላይ አንብበን የእግዚአብሔር ቃል እንካፈላለን። የጌታን ቃል አነባለሁ። ከዚያም ይላል ከቁጥር 20 ጀምሮ፣ ከዚያም የዘብዴዎስ ልጆች እናት ከልጆቿ ጋር ወደ ኢየሱስ ቀርባ በፊቱ ተንበርክካ እየሰገደች አንድ ነገር እንዲያደርግላት ለመነችው። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆቼ በመንግሥትህ አንዱ በቀኝህ አንዱ በግራህ እንዲቀመጡ ፍቀድ አለችው። ኢየሱስም የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን? አላቸው። እነርሱም እንችላለን አሉት። እርሱም ከጽዋዬ በእርግጥ ትጠጣላችሁ፣ ነገር ግን በቀኜና በግራዬ መቀመጥ አባቴ ላዘጋጀላቸው ነው እንጂ እኔ የምፈቅደው ነገር አይደለም አላቸው። አስሩም ይህንን በሰሙ ጊዜ ሁለቱን ወንድማማቾች ተቆጧቸው። ኢየሱስም አንድ ላይ ጠርቶ እንዲህ አላቸው፣ የአሕዛብ ገዢዎች በሕዝባቸው ላይ ጌቶች እንደሚሆኑ ባለሥልጣኖቻቸውም በኃይል እንደሚገዟቸው ታውቃላችሁ። በእናንተ መካከል ግን እንዲህ መሆን የለበትም። ከእናንተ ትልቅ ለመሆን የሚፈልግ አገልጋያችሁ ይሁን። የበላይ ለመሆን የሚሻ የእናንተ የበታች ይሁን። የሰው ልጅ እንዲያገለግሉት ሳይሆን ለማገልገልና ነፍሱን ለብዙዎች ቤዛ አድርጎ ለመስጠት መጥቷልና ይላል። መጨረሻ ላይ ያለው ጥቅስ ላይ በጣም emphasis እሰጣለሁ። የሰው ልጅ እንዲያገለግሉት ሳይሆን ለማገልገልና ነፍሱን ለብዙዎች ቤዛ አድርጎ ለመስጠት መጥቷል እና ይላል። ክብር ለእግዚአብሔር ይሁን። እንጸልያለን። አባት ሆይ፣ ይህንን ቃልህን እግዚአብሔር ሆይ በእውነተኛ መንፈስ እንድትገልጥልን፣ ከዚህ ነገር መማር ያለብን ነገር እግዚአብሔር ሆይ መንፈስ ቅዱስ እንድታስተምረን፣ እግዚአብሔር ሆይ የቃልህ መገለጥ እንድትሰጠን፣ ደሞም እንድንታዘዘው እንድንኖርበት፣ እግዚአብሔር ሆይ ውስጣችን እንዲሰራ እንዲለውጠን እንዲያደርገን ይሄ ቃል የሚለውን ነገር እንዲያደርገን እንለምንሃለን። አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ሰምተን አለመታዘዝ እንዳይሆንብን ደግሞ መንፈስ ቅዱስ ጸጋ እንድታበዛልን እንጸልያለን። እግዚአብሔር ሆይ በዚህ መካከል ያንተን ቃል እንዳያፈራ ለመልቀም የሚወጡ ክፎች የተከለከሉ ይሆኑ። ሰላምህ እግዚአብሔር ሆይ በሕዝብ ላይ የገዛ ይሁን። እናመሰግንሃለን በጌታ በኢየሱስ ስም። ዛሬ እንድናገር የምፈልገው ነገር ምንድን ነው? አገልጋይነት የሚል ሀሳብ ነው share ላረጋችሁ የምፈልገው። ለምንድን ነው ይህንን share ለማድረግ የፈለግኩት? ወደ ክርስቶስ ማደግ የክርስትና ዓላማ ነው። ክርስትና ካርታ የሌለው መንገድ አይደለም። አቅጣጫ የሌለው መንገድ፣ እንትን የሌለው፣ ምሪት የሌለው፣ ዝም ብሎ በግምት የምንሄደው መንገድ ሳይሆን መነሻና መድረሻ ያለው ጉዞ ነው እና በሕይወታችን ክርስቶስን ለመምሰል የተጠራንበት የሕይወት ጥሪ ነው ክርስትና። እና ክርስቶስ በሕይወቱ የነበሩትን ነገሮች በሙሉ በነገር ሁሉ እንድንመስለው እንደ ሞዴላችን የምንከተለው ክርስቶስን ነው። እና ክርስቶስ አንዱ ከሆነው ወይ ደግሞ በዚህ ምድር ላይ ካሳየው ማንነትና ባህሪ አንዱ አገልጋይነት ነው። ክርስቶስ የእግዚአብሔር ልጅ ነው፣ የተቀባ ነው፣ በጸጋ በኃይል የተገለጠ ነው፣ ብዙ ነገር ያደረገ ነው። ከዛ መካከል አንደኛው ግን አገልጋይ ነው ክርስቶስ። አያችሁ፣ ክርስቶስ አንድ ነገር ብቻ አይደለም፣ በጣም ብዙ ባህሪዎች አሉትና ከነዛ መካከል አብዝቶ ደግሞ ለእኛ share ያደረገው ያሳየን ነገር ቢኖር አገልጋይነትን ነው። እና ሰዎች ክርስቶስን ወደ መምሰል ሲያድጉ የሆነን ነገር መርጠው አይደለም ወደዛ ነገር የሚያድጉት፣ በነገር ሁሉ ነው ወደ ክርስቶስ ወደ መምሰል የሚያድጉት። አያችሁ፣ የተወሰነ የሆነ የተቆነጸለ ነገር ወይ ደግሞ በሆነ አቅጣጫ ብቻ ማደግ balanced እንድትሆኑ አያደርግም። በነገር ሁሉ ነው ክርስቶስን ለመምሰል የምናድገው። አንደኛውና በጣም ወሳኝ ነገር ብዙ ብዙ ጊዜ በተለይ በዚህ አቅጣጫ ሰዎች ዋጋ ሰጥተው ዋጋ ነው attention ሰጥተው ስለማያዩት ብዙ በረከትን lose ያደርጋሉ በዚህ አቅጣጫ። በተለይ ደግሞ ይሄ አቅጣጫ የአገልጋይነት አቅጣጫ ታላቅ የሆነ በረከት በሰው ሕይወት ላይ የሚያመጣ አቅጣጫ ነው። አያችሁ፣ በጣም ትልቅ የሆነ የእግዚአብሔር በረከት በሰው ሕይወት ላይ የሚያመጣ አቅጣጫ ነው እና ክርስቶስን በዚህ እንድንመስለው ይፈልጋል። ለዛ ነው የሚላቸው። ምን አላቸው? ይሄ ታሪክ በጣም አስገራሚ ታሪክ ነው እና የተናገረበት context ምንድን ነው?
የዘብዴዎስ ልጆች የሚባሉ ሁለት ወንድማማቾች ጌታ ኢየሱስ ክርስቶስ እንደጠራ፣ ከአሳ ማጥመድ እንደጠራ ሁላችሁም ታውቃላችሁ። እነዚህ ሁለቱ የዘብዴዎስ ልጆች ነው የሚባሉ፣ ዘብዴዎስ ይባላል አባታቸው። ነገር ግን ከጌታ ከኢየሱስ ክርስቶስ ጋር በጣም ቅርበት የነበራት ግን እናታቸው ነች። ማቴዎስ ምዕራፍ 27 ላይ ሄዳችሁ ስትመለከቱ እናታቸው actually ምን ታረግ ነበር ይላል። ኢየሱስን ከገሊላ ጀምረው እያገለገሉት ከተከተሉት ሴቶች መካከል ነች። ዝም ብላ ከዕለታት አንድ ቀን መጥታ እባክህን ብላ እግሩ ስር የወደቀች ሳትሆን የኢየሱስ core group ከሚባል መካከል ያለች ሴት ነች። አገልጋዮቹ ከሚባሉ፣ የኢየሱስ የቅርብ አገልጋዮች ከሚባሉ ሰዎች፣ ሴቶች መካከል አለች እች ሴት። እና ምዕራፍ 19 ማቴዎስ ላይ ኢየሱስ ክርስቶስ አንድ ነገር ብሎ ሲናገር የሰማች ይመስለኛል። ምን ብሎ ተናግረዋል? እኛ ሁሉ ነገር ትተን ተከተልንህ፣ ምንድን ነው ዋጋችን ብለው ጠየቁት። እናንተማ በሚቀጥለው ዓለም አላቸው፣ የሰው ልጅ በክብሩ በሚመጣበት ጊዜ በ12ቱ የእስራኤል ነገዶች ዙፋን ላይ ሆናችሁ ትፈርዳላችሁ አለ። እዴ፣ እንደዚህ የሚባልም ነገር አለ እንዴ? ምክንያቱም እነዚህ ሰዎች መጀመሪያ ሲከተሉት ይህንን አስበው አይመስለኝም። በኋላ ግን ይሄ ነገር መጣ መሃል ላይ። By the way፣ ስጋዊ ነገሮች መቼ እንደሚጀምሩ አታውቁም። You don't know። የሆነ ሰዓት ላይ ግን ብቅ ይላል። መጀመሪያ በመዳኑ ብቻ በጣም ሲደሰት የነበረ፣ እግዚአብሔር ሆይ እኔ ምንም አልፈልግም፣ አንተ ካዳንከኝ ይሄ በቂ ነው፣ ሌላ ነገር አልፈልግም የሚል የነበረ ሰው እየቆየ ሲሄድ church ውስጥ ምንድን ነው ምንም አዲስ ነገር የለም አይነት ነገር ወደ ማለት ይሄዳል። እነዚህ ሰዎችም የሆነ ነገር ፈለጉ። ፍላጎታቸው ችግር የለውም። የፈለጉበት አፈላለግ ነው ችግር ያለበት። ፍላጎታቸው ምን አይደለም፣ ችግር የለውም። እና ያደረጉት ምንድን ነው? መሆን የፈለጉት በጌታ በኢየሱስ ክርስቶስ ግራና ቀኝ ነው መሆን የፈለጉት። ያ ማለት position of authority ላይ ነው መሆን የፈለጉት። የስልጣን ቦታ ላይ ነው መሆን የፈለጉት። ይህንን ደግሞ ለማስደረግ የተጠቀሙበት system ወይ method ምንድን ነው? እናታቸው ምናልባት I don't know በቤተሰብ ቀረቤታ ይኖራቸው እንደሆነ አላውቅም፣ ከነ ማርያም ጋር ወይ በምን ወይ እሷ ስለምታገለግል አብራቸው ወይ ደግሞ በዕድሜም ተለቅ ያለች ስለሆነች፣ አያችሁ፣ እነሱ ልጆቹ የኢየሱስ እኩዮች ናቸው በዕድሜ። እናትየው ግን ከነሱ እንግዲህ እናት ነች፣ ተለቅ ትላለች። ተንበርክካ ነው ደግሞ መሬት ላይ ወድቃ ተንበርክካ እነዚህ ልጆቼ በቀኝህና በግራህ እንዲሆኑ እባክህ ፍቀድ። እድልም አልሰጠችው። ምን ይመስልሃል ብላም አይደለም የጠየቀችው፣ ፍቀድ ነው። የአንዳንዱ ሰው ጥያቄ እኮ ልመና አይደለም፣ command ነው፣ soft command ነው። ይሄ እንዲሆን ፍቀድ። አንዳንዴ እግዚአብሔር እንደዚህ የምንለው አይመስላችሁ? ጌታ ሆይ ይህን ካላደረግክ ይላሉ። እንዲህ ጌታ ኢየሱስ ክርስቶስ የምትለምኑትን ምን አትሉ? አንዳንዴ እኮ ያለማወቅ ጸሎቶች እንዳሉ አታስቡ? ማይመለሱ በምኞት የሚጸለዩ ከ greed እና ከስስት እንትን ከስጋ የሚነሱ ጸሎቶች በእግዚአብሔር ፊት ዋጋ የላቸውም። አታውቁም ነው የሚላችሁ። እንደ ፈቃዱ ግን ብንጸልይ ምን ይላል ይላል? ይሰማናል። አይደል? አታስታውሱም? እንደ ፈቃዱ ብንጸልይ ምንድን ነው? ይሰማናል። ስለዚህ ሰው የማይሰማም ጸሎት አለ ማለት ነው። By the way፣ እንደ መንፈስ የሆነ ነገር ብቻ ነው የሚሰማው በእግዚአብሔር ፊት። እግዚአብሔር ምንድን ነው? መንፈስ ነው። እግዚአብሔር የሚሰማው ነገር ምን አይነት ነገር ነው? እንደ መንፈስ የሆነን ነገር ነው የሚሰማው። ብዙ እንደምንጸልየው ያን ያህል ታዲያ succeed ያልተደረገው በብዙ ነገር ለምን ይመስላችኋል? እንደ ስጋ የሆኑ ጸሎቶች ብዙ ስለሆኑ ነው። ፍላጎታችን የስጋችን ጥማት ነው እግዚአብሔር የምንነግረው። እነዚህ ሰዎች እኮ ክፉ ነገር አይደለም የፈለጉት፣ አገልጋይ ነው መሆን የፈለጉት። Position ላይ ሲቀመጡ እነሱ ስልጣን የመሰላቸው፣ ኢየሱስ ግን position ን ምን አድርጎ እያሳያቸው ነው? አገልጋይነት ነው እያላቸው ነው። አገልጋይነት ደግሞ የሚያስከፍለውን ዋጋም እየነገራቸው ነው። ጽዋ አለ እኔ የምጠጣው፣ ጥምቀት አለ እኔ የምጠመቀው፣ እሱን ትጠመቃላችሁ እያላቸው ነው። ስለዚህ አገልጋይነት ምንድን ነው? ኢየሱስን በአገልጋይነት፣ ክርስቶስን በአገልጋይነት እንድንመስለው ካስፈለገ መጀመሪያ concept ኡ ራሱ ማገልገል የሚባለው concept ምንድን ነው? እኔ ፓስተር መሆን፣ ነቢይ መሆን መፈለጌ ችግር የለውም። ሐዋርያ መሆን መፈለጌ ችግር የለውም። It's okay። ግን አንደኛ የምፈልግበት አፈላለግ ለምንስ ነው የምፈልገው? አያችሁ፣ true የሚባለው አገልጋይነት እነዚህ ነገሮችን በደንብ ጥርት አድርጎ ያሳየ ከሆነ ነው እውነተኛ አገልጋይነት የሚባለው። እና ጌታ ኢየሱስ ክርስቶስ የምትለምኑትን አታውቁም አላቸው። You don't know what you are asking። እሺ፣ እኔ የምጠጣው ጽዋ አለኝ። ይሄ እያወራ ያለው ስለ መስቀሉ ነው። እነዚህ ሰዎች ስለምን እንደሚያወራም ያወቁ አይመስለኝም። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ ሲላቸው አዎ እንጠጣለን። By the way፣ አንዳንዴ በስጋ የተመራ ሰው፣ የሆነ የስጋዊ ፍላጎት ያለው ሰው ምን እንደሚል ራሱ አያውቅም። አዎ እንችላለን። እነሱ እኮ በጌተሰማኒ ላይ እሱ እየጸለየ እያለ ሶስቴ ተመልሶ ሲመጣ ተኝተው ነበር ነው እንኳን ሊሰቀሉ። አዎ እንጠጣለን። አይ ስጋ push ሲያደርጋችሁ የማትሉት ነገር የለም። እና ከዛ በኋላ 10ሩ ይህንን ሰሙ። 10ሩ ምን ሰሙ? እነዚህ ሰዎች position እየጠየቁ እንደሆነ 10ሩ ሰሙ። እና 10ሩ በሁለቱ ላይ ተቆጡ፣ ተበሳጩባቸው። ተመልከቱ፣ እንደ ስጋ የሆነ ነገር ይዛችሁ ስትነሱ መጀመሪያ የምትፈጥሩት ብጥብጥ ነው የምትፈጥሩት። Unstability ትፈጥራላችሁ። Unstability ሲፈጠር ትርጉሙ እንደ ስጋ የሆነ ፍላጎቶች አለ ማለት ነው። ሌላ ትርጉም። እነዚህ ሰዎች ጠየቁ። ጥያቄያቸው ግን ኢየሱስን ብቻ አይደለም offend ያደረገው። ኢየሱስ መለሰላቸው። የምትጠይቁትን አታውቁም፣ ይሄ ነገር አለ ምናምን አላቸው። 10ሩ ግን አበሳጫቸው። ተመልከቱ፣ በቤተ ክርስቲያን የምንባላው ለዚህ አይመስላችሁ? እንደ ስጋ የሆኑ ጥያቄዎች ሲመጡ ሌሎች ሰዎች ላይ ራሱ እንዲህ አይነት ነገር ይቀሰቅሳል። By the way፣ ስጋዊ ስትሆኑ ችግሩ እናንተ ላይ ብቻ አይቀርም። እነዚህ ሰዎች በሰላም እየሄዱ ተፋቅረው ምናምን እንደናንተ እኛ ሁሉን ጥለን ተከተልን ምናምን ብለዋል እኮ። አንድ ላይ ዘመሩ ይላል፣ አንድ ላይ ራት በሉ ይላል። በፍቅር ነው እኮ። ብድግ ብለው ከዛ መሃል እነዚህ ሰዎች እንደ ስጋ የሆነ ፍላጎት መፈለግ ጀመሩ። አንደኛ ከእግዚአብሔር አንጻር ልክ አይደለም። ሁለተኛ ደግሞ ጉባኤውን ይበጠብጠዋል፣ አካባቢውን ይረብሸዋል። እነዛ ሰዎች እነ ጴጥሮስ ምናምን ሁሉን ጥለን ተከተልን ሲሉ የነበሩ፣ እንዴ እነዚህ ሰዎች እኛ አይደል የቀድመን ትዝ አይላቸውም? እንደውም አሳው ላይ እኮ እነሱ እዛ አካባቢ ነበር የነበሩት፣ እኛን ነበር መጀመሪያ ያገኘው አይነት ነገር ገባ እዛ ቤት። እና ጌታ ኢየሱስ ክርስቶስ ከዚህ ተነስቶ ነው አገልጋይነት ምን ማለት ነው የሚለውን ነገር ማብራራት የጀመረው። ምን ማለት ነው አገልጋይነት? እና መጨረሻ ላይ ምን አለ? ከእናንተ ትልቅ መሆን የሚፈልግ አገልጋያችሁ ይሁን፣ የበላይ ለመሆን የሚሻ የእናንተ የበታች ይሁን። የሰው ልጅ እንዲያገለግሉት ሳይሆን ለማገልገልና ነፍሱን ለብዙዎች ቤዛ አድርጎ ለመስጠት መጥቷልና። ከእናንተ የበላይ ለመሆን የሚፈልግ ቢኖር ምን ያርግ? የእናንተ የበታች ይሁን። ይሄ የበረከት መንገድ ነው ውድ ወገኖች። ይሄ እውነቴን ነው የምነግራችሁ፣ ወደ ክርስቶስ ማንነት ለማደግ አገልጋይነትን መማር። አገልጋይ by the way፣ አገልጋይ መሆን መድረክ ላይ መውጣት አይደለም። አገልጋይ መሆን የሆነ access ሚዲያ ውስጥ ምናምን ማግኘት አይደለም። አገልጋይ መሆን በልባችሁ ነው የምትሆኑት። አገልጋይ መሆን ልባችሁ ውስጥ ነው የምትሆኑት። አንድ ሰው ምን አሉ ይባላል፣ አገልጋይ እንደሆንክ ለማወቅ ከፈለግ አሉ፣ አገልጋይ እንደሆንክ የእውነት የእውነት ማወቅ ከፈለግ ሰው እንደ አገልጋይ treat ሲያደርግህ respond በምታደርገው response ነው የሚታወቀው አሉ ይባላል። አገልጋይ ማለት እኮ ምን ማለት ነው? አገልጋይ by the way በጣም euphemistic የሆነ word ነው። በጸጋ የተሸፈነ word ነው እንጂ ባሪያ ማለት ነው። አሁን ከእናንተ መካከል አገልግሎት የሚፈልግ ብላችሁ ብዙ ሰው እጅ ያወጥ። ከእናንተ መካከል ባሪያ መሆን የሚፈልግ ብላችሁ ግን አይመቻችሁም። ግን አገልጋይ ማለት literally የሌላ ሰው ባሪያ መሆን ወይ የሌላ አካል ባሪያ መሆን ማለት ነው። አሁን እንደው ባርነት ነው አገልጋይነት የሚባል ነገር concept ኡ ቢገባችሁ አገልጋይ ለመሆን ሰው ይፈልጋል? እንዴት ይፈልጋል? ግን እንደዛ ነው። እውነቱን አገልጋይነት ወደሆነ ነገር የመወጣጫ መሰላል አይደለም። አገልጋይነት በራሱ ክብር ያለው፣ ሰማይንና እግዚአብሔርን እያያችሁ ብቻ የምትኖሩት የህይወት አይነትና በረከት ግን ያለው፣ እግዚአብሔር ደግሞ lift up የሚያደርገው በራሱ መንገድ ነው። ስለዚህ አገልጋይነት የት ነው የሚሰራው? አገልጋይነት መድረክ ላይ አይደለም የሚሰራው። አገልጋይነት ልብ ውስጥ ነው የሚሰራው። የአገልጋይ ልብ ምን ይመስላል የሚለው ነገር ነው ዛሬ በትንሹ ላሳያችሁ የምፈልገው። የአገልጋይ ልብ ምንድን ነው የሚመስለው?
የእውነተኛ አገልጋይ ልብ ምንድን ነው የሚመስለው? ይሄ የመድረክ ሁካታውን ተዉት። ሰው በነገራችን ላይ ምንም ነገር ማድረግ ይችላል። ከድርጊት ላይ ተነስታችሁ አገልግሎትን መመዘን አትችሉ። እውነተኛ አገልግሎት የምትመዝኑባቸው ነገሮች ግን አሉ። እውነተኛ አገልጋይነት፣ ይሄ ነገር የምነግራችሁ እኔ ሰው ላይ judgment ወይ judge ለማድረግ አይደለም፣ እናንተንም judge ለማድረግ አይደለም። እኔ የምለው እኔ ራሴን ነው የማየው፣ እናንተም ደግሞ ራሳችሁን እዩ። ለሌላም ሰው አትስሙ፣ ራሳችሁን እዩ። ይሄ የእናንተ ኃላፊነት እንደሆነ ተገንዘቡ። ኢየሱስ ክርስቶስ አገልጋይ እንደሆነ አስቡ። ኢየሱስን በሁሉ ነገር እንድንመስለው ከተገባን ደግሞ እኛም ያንን ነገር ማድረግ እና መኖር እንደሚገባን አስቡ። ስለዚህ ራሳችሁን ከዚህ ሚዛን አንጻር አስቀምጡ። የሚጠቅመን by the way ለራሳችን ስንሰማ ነው። አሜን አሜን። ክብር ሁሉ ለእግዚአብሔር ይሁን። Okay፣ የመጀመሪያ አንድ የእውነተኛ አገልጋይ የመጀመሪያው የምታውቁበት መንገድ የሚያገለግሉበት motive right መሆን ነው። የሚያገለግሉበት motive ትክክለኛ ሲሆን ነው እውነተኛ አገልጋይ የሚባሉ። ማገልገላቸው አይደለም፣ የሚያገለግሉበት motive ነው አገልጋይ የሚያደርጋቸው። By the way motive ኣችሁ right ካልሆነ በስጋም በመንፈስም ትከስራላችሁ። እውነት እነግራችኋለሁ፣ በስጋም በመንፈስም ትከስራላችሁ motive ኣችሁ right ካልሆነ። ሰዎች ራሳቸውን lift up ለማድረግ፣ ክብር፣ ዝና፣ ገንዘብ ለማግኘት ሲያገለግሉ አገልጋይ አይደሉም። ይህንን ምነግራችሁ በእውነት በእግዚአብሔር ፊት ነው ምነግራችሁ፣ አገልጋይ አይደሉም። ይሄ ነገር እግዚአብሔር ነው እውነተኛ። ምን አላቸው መሰላችሁ ጌታ ኢየሱስ ክርስቶስ? በቀኜና በግራዬ መቀመጥን የሚሰጠው ማን ነው አለ? አባቴ ነው እሱን የሚሰጠው። እግዚአብሔር በእናታችሁ ልመና ወይ even ሰው approve ቢያደርጋችሁ፣ ለምሳሌ እቺ እናታቸው ይሆኑ አለች እኮ፣ በቃ ልጆቼ ይሆኑ፣ ልጆቼ ናቸው ይህንን ቦታ የሚገባቸው አሉ። ሰዎች በቤተ ክርስቲያን ተሰብስበው እከሊት ነች ነብይት መሆን ያለባት ሊሉ ይችላሉ። ትርጉም የለውም። እግዚአብሔር ያ ነገር ከተስማማ ነው ትርጉም ያለው። በዛ ነገር ላይ እግዚአብሔር ምን ይላል ነው። ይሄ ቦታ የተሰጠው ለማን ነው የሚሰጠው አለ? አባቴ ለፈቀደላቸው ነው የሚሆነው አለ። አባቴ approval ለሚሰጣቸው ነው የሚሆነው አለ። እንደዚህ አይነት ሰዎች ደግሞ እንዴት ነው ጌታ approve የሚያደርጋቸው? እንደዚህ ነው። የበታች ሲሆኑ ነው lift up የሚያደርጋቸው። እኔ እኔ ሲሉ አይደለም lift up የሚሆኑት። የሌላ ሰው burden ለመሸከም ሲሞክሩ እና ደግሞ እይታ attention ምናምን ፍለጋ ሳይሆን፣ by the way attention የምትፈልጉ ከሆነ አገልጋይ አይደላችሁ። ይህንን ቁርጡን ልንገራችሁ፣ እንዳትከስሩ ነው እኮ ዛሬ የምነግራችሁ ለመሰላችሁ፣ ወደ በረከት እንድትገቡ በህይወታችሁ እንዳትከስሩ። ለምን ብዙ ሰዎች በቃ እውነተኛ እንዳገለገሉት መጠን እግዚአብሔር lift up እንደማያደርጋቸው ታውቃላችሁ? Motive ኣቸው ከዛ ከአገልግሎታቸው የሚመጣ ሊፍት ከፍታ ነው motive ኣቸው። ስለዚህ እውነተኛ አገልጋይ የመጀመሪያ ነገር ማወቅ የሚገባው ነገር የጠራ motive ነው። What is your motive when you serve? Motive ኣችሁ ለመውጣት መሆን የለበትም፣ ለመውረድ መሆን የለበትም፣ እንትን ለማድረግ behind የሆነ ነገር ሊኖረው አይገባም። Motive ኣችሁ እግዚአብሔርን ከመውደድ የተነሳ ሰዎችን ማገልገል፣ ለሰዎች መገዛት ከሆነ አገልጋይ ናችሁ። እግዚአብሔርን ከመውደድ የተነሳ ኢየሱስ ክርስቶስ ለእኔ ኃጢአት ሞቷል፣ ኢየሱስ ክርስቶስ እኔን በመስቀል ላይ አገልግሎኛል፣ ስለዚህ እኔ ወንድሜን ልወደው ይገባል፣ ወንድሜን ላገለግል፣ የወንድሜን ሸክም ልሸከም ይገባል የሚል አመለካከት ካላችሁ እውነተኛ አገልጋይ ናችሁ። አያችሁ፣ ይቅርታ፣ motive ኣችሁ እግዚአብሔርን ከመውደድ ለሰዎች መገዛት፣ ሰዎችን ማገልገል፣ ለሰዎች ዝቅ ማለት ከሆነ እውነተኛ አገልጋይ ናችሁ። አያችሁ፣ እግዚአብሔርን ምን ከማድረግ? ከመውደድ የተነሳ፣ እግዚአብሔርን ከማክበር የተነሳ የምታደርጉት ነገር ምንድን ነው ካላችሁ እውነተኛ አገልግሎት ነው። ምክንያቱም motive ምንድን ነው? እግዚአብሔርን honor ማድረግ፣ ሰዎችን honor ማድረግ ስለሆነ ይሄ እውነተኛ አገልግሎት ይባላል። ስለዚህ አንደኛው ማወቅ ያለባችሁ is my motive right ነው። አንድን ነገር ስትፈልጉ አገልግሎት ምንድን ነው ብያችኋለሁ? በረከት ነው። አገልግሎት ምንድን ነው? ያለ አገልግሎት ወደ ላይ የሚወጣ የለም። By the way በእግዚአብሔር መንግስት ውስጥ እናንተ እግዚአብሔር እንዲያሳድጋችሁ የምትፈልጉ ከሆነ ሳታገለግሉ ማደግ አትችሉ። ምን አለ? ከእናንተ ከፍ ለማለት የሚፈልግ ቢኖር ምን ይሁን አለ? የሁሉም አገልጋይ ይሁን አለ። በእግዚአብሔር መንግስት። ስለዚህ ከዚህ ውጭ ማደጊያ መንገድ የለም። እስቲ ማደግ የሚፈልግ በእግዚአብሔር መንግስት ውስጥ ማደግ የሚፈልግ ሰው አለ? ማደግ እንደ እግዚአብሔር ቃል አይደለ? ማደግ አገልጋይ ካልሆናችሁ አታድጉም እያለ ነው እኮ እዚህ ጋር ድፍን አድርጎ። የሁላችሁም እንደውም በቃ የበላይ እግዚአብሔር lift up እንዲያደርገው የሚፈልግ ሰው ካለ ምን ይሁን አለ? ባሪያ ይሁን፣ አገልጋይ ይሁን። አገልጋይ ደግሞ ሲሆን ከልቡ፣ እግዚአብሔር እንደሚወደው ከልቡ፣ ከሌላ ሰው እንትን ፈልጎ አይደለም። አንድ ሰው ምን አለ? የአገልጋይነት ልብ አለ። የአገልጋይነት ልብ ለምሳሌ የትም ቦታ ልታዩት ትችላላችሁ። እንበልና ጎረቤታችሁ snow ብትጠርጉለት፣ የሰፈሩ snow ብትጠርጉ አይደል? አሁን ማንም ምንም ሊላችሁ አይገባም። What if you clean outside የጎረቤቶቻችሁ ምናምን ብትጠርጉስ፣ ሳር የሚታጨድ ካላቸው ብታጭዱላቸው፣ ወይ የሆነ ጓደኛችሁ ወይ የወንድማችሁ ወይ anything ማለት ነው። ትዝ የሚላችሁ ከሆነ ዮሐንስ ምዕራፍ 13 ላይ ጌታ ኢየሱስ ክርስቶስ ምን አደረገ? ቤት አዘጋጀ። ቤት አዘጋጀ። እራት የሚበሉበት ቤት ተዘጋጀላቸው እና ከዛ ጌታ ኢየሱስ ክርስቶስ ያው እራቱ ቀርቧል፣ ሁሉ ነገር እንደዚህ ሆኗል። ነገር ግን ባለቤቱ አይደለም የሚያስተናግዳቸው፣ ባለቤቱ አይደለም የሚያስተናግደው፣ ቤቱን ነው የሰጣቸው እንጂ የሆነ ባለቤቱ እያስተናገዳቸው አይደለም። እና ባለቤቱ ቢኖር ባለቤቱ ነው እግር የሚያጥበው አይደለ? ባለቤቱ ቢኖር እኮ ባለቤትየው ምን ያደርጋል? እግር ያጥባል። አሁን ግን ባለቤት የለም እና እነዛ 12ቱና ጌታ ኢየሱስ ክርስቶስ ተፋጠጡ ማለት ነው። Table ይዘዋል ምናምን ተፋጠጡ። ከዛ ጌታ ኢየሱስ እነሱም ይላሉ የዘብዴዎስ ልጆች ዛሬ እነሱ ይሆን ምናምን እያሉ የሚያዩዋቸው ይመስለኛል። ሌሎቹን ይሁዳ እንደው ዛሬ ጴጥሮስ ትሁት ይመስለኛል ከሁሉም እየተባባሉ እየተያዩ መሀል ላይ ጌታ ኢየሱስ ክርስቶስ ብድግ ብሎ ተነሳ። ከዚህ መሀል ፎጣውን ያዘ፣ ታጠቀና እግራቸውን ማጠብ ጀመረ። ደነገጡ እነሱ። ማን ይሆን ከኛ መካከል እግር ለማጠብ የሚነሳው እያሉ እየተያዩ ነው እርስ በራሳቸው። By the way context ኡ ያ ነው። Stressful የሆነ moment ላይ ናቸው። Tense ነው። ማን ያደርጋል ይህንን ምናምን እየተባባሉ እየተያዩ ኢየሱስ ተነሳ። አያችሁ፣ በደንብ impact እንዲኖረው፣ የእሱ ትምህርት impact እንዲኖረው እንደዚህ እነሱ ተፈራርተው ባሉበት ብድግ አለ። እኔ ነኝ ማጥባችሁ አላቸው። ኧረ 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 አሉ እነሱ። አያችሁ፣ ይሁዳ ቢነሳ እንደሱ አይሉ፣ አስደንግጧቸው ነው። ኧረ ኧረ አንተማ አታጥበኝም፣ አንተ አታጥበኝም ነው፣ እኔ ነኝ እንጂ ማጥባችሁ። ነገር ግን እኔ መሪያችሁ ሆኜ ካጠብኳችሁ ግን እናንተም ደግሞ እርስ በራሳችሁ ልትተጣጠቡ ይገባል። አያችሁ። ስለዚህ የመጀመሪያው ልናውቅ የሚገባው የአንድ መሪ ወይ የአንድ አገልጋይ motive እግዚአብሔርን ከመውደድና ሰዎችን ከመውደድ serve ማድረግ ከቻለ አገልጋይ ነው። ሌላ behind የሆነ motive፣ ሌላ የተሰወረ ነገር እንደዚህ ሆኖ እንትን ሊሆን ይችላል፣ እንዲህ ቢሆን የሚል ነገር ካለው እውነተኛ አገልግሎት አይደለም። ስለዚህ እናንተ ስታገለግሉ እግዚአብሔር lift up እንዲያደርጋችሁ ከፈለጋችሁ በንጹህ motive አገልግሉ። ሰዎችን ለማክበር፣ ሰዎችን ለማገልገል። እረ እግዚአብሔር የአገልግሎት ልብ ያብዛልን። ትናንት ማታ ይህንን ይዤ meditate እያረኩ እየጸለይኩ እውነት ለመናገር እግዚአብሔር ምስክሬ ነው፣ በዚህ ማደግ እፈልጋለሁ። እኔ ለሰዎች መልካም ነገር በማድረግ፣ ሰዎችን በማገልገል ማደግ እፈልጋለሁ። የሰዎችን burden በመሸከም ማደግ እፈልጋለሁ። የሰዎችን ሸክም በመሸከም ማደግ እፈልጋለሁ። ኧረ ወገኖቼ የመንጫጫት ላይ አይደለም ነገሩ ያለው። Selfish የሆነ በቃ I receive አይ ምናምን አይደለም ያለው ነገሩ። እግዚአብሔር እኮ አለ። ሰው ባያያችሁ እግዚአብሔር የሚያያቸው አገልግሎቶች አሉ እኮ። እንደው ክርስቲያኑ ሞኝ ነው። ክርስቲያኑ ሞኝ ነው። ጣዖት አምላኪ እኮ ነው የሚመስለው። እግዚአብሔር አያይም አሉ እነሱ ራሳቸው ሊቀሙ በረከትን ምና በረከት እኮ እዛው ነው ያለው። እግዚአብሔር ግን He's watching፣ እያየ ነው እግዚአብሔር። He will bless you። መጽሐፍ ቅዱስ ሲናገር ስለ ጌታ ኢየሱስ ክርስቶስ በፊልጵስዩስ ምዕራፍ 2 ላይ ሁላችሁም የምታውቁት ክፍል ነው። እንደዚህ አለ፣ ተመልከቱ። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረት፣ ርኅራሄ ቢኖራችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንደሚሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም በከንቱ ውዳሴ ለማግኘት አንዳች ነገር አታርጉ። ተመልከቱ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። አያችሁ፣ መጀመሪያ ያሉት ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛው መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራሄ ቢኖራችሁ አላችሁ ማለት ነው። ይሄ አላችሁ፣ already እግዚአብሔር ሰጥቷችኋል። እሺ፣ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ጳውሎስ እንዴት ደስ እንደሚለው በእነዚህ ነገሮች ነው የሚናገረው። ሌሎችን ከእናንተ እንደሚሻሉ በትሕትና ቁጠሩ እንጂ። አያችሁ፣ እነዚህ ነገሮች ሲያደርጉ ሌሎች ከነሱ እንደሚሻሉ በመቁጠር ነው። ከዚህ ውጭ እኮ አገልግሎት የለም። እንዴ ሰው አይ እንትን እንዴ እንትና እንትና፣ ኧረ እግዚአብሔር ይፈውሰን። አሜን። ሰው የተሻለ አድርጎ መቁጠር እኮ ነው አገልግሎት። አጠገባችሁ ያለው ሰው እውነቴን ነው የምነግራችሁ፣ እንደ እግዚአብሔር ከእናንተ የተሻለ ወንድማችሁ እንደሆነ የምትንቁት ሰው አለ? Down see down look የምታደርጉት ሰው አለ? No፣ እሱ ክርስትና እኮ አይደለም። እንደዛ አይነት ክርስትና እኮ የለም። አገልጋዩ አሁን ላይ ወጥቷል። እንደኔ ደግሞ እንደዚህም ከዘነጠም ይዘንጣል። ከዛ በኋላ በህዝቡ ላይ የበላይ ነው። የፋነነ አገልጋይ፣ አገልጋይ ባሪያ ማለት ነው። አገልጋይ ከሁሉ ያነሰ ማለት ነው። በቃ ከሁሉ ያነሰ፣ መብት የሌለው፣ ማንም ሰው የፈለገ ነገር ሊለው የሚችል ማለት ነው። አገልጋይ ማለት መብታችሁ ነው። By the way እናንተ እርስ በራሳቸው ምን አገባ? አሁን ለምሳሌ አንቺ የእሷን burden ምናምን ለምን እንትን አልሆነም፣ ለምን እንትን አልሆነም ምናምን ብትያት እኔ ታዲያ ምን አገባኝ ልትልሽ ትችላለች። እኔ ጋር ግን እንደሱ ማለት ትችላለሽ። You can። ለምን እንደዚህ አልሆነም? ዛሬ air condition ኑ አልተመቸኝም። ምን ማለታችሁ ነው? ብርዱም እንትን ምናምን ብትሉኝ ይሆናል እኔ ጋር። ሌላም ልትሉ ትችላላችሁ። መብታችሁ ነው። ለመሰላችሁ አገልጋያችሁ ነኛ እኔ። እስቲ አንድ ነገር፣ አንድ ምሳሌ ላሳያችሁ። የአገልጋይ አሁን ለምሳሌ የሻይ ቤት ምናምን የሚያስተናግዱ ሰዎች ተመልከቱ አደለ? በጣም የተከበረ ስራ ነው። እኔ አስተናግጃለሁ ሬስቶራንት። እኔና ባለቤቴ ሬስቶራንት መስተንግዶም ሰርተናል። Own አድርገን ሬስቶራንት እናስተናግድም ነበር አብረን። አንዳንዴ ብቻችን ስንሆን ብቻችን ተቀብለን ምን አድርገን ሁሉ ነገር እናደርጋለን። ስለዚህ ደስ የሚል ስራ ነው። አንዳንዴ መጥተው እኔ በከፈትኩት ሬስቶራንት ሰዎች ሲያዝኑልኝ አያለሁ ይላሉ። እኮ እናንተ ነው የሚባልላችሁ፣ እኔ ስራ በሰራው ግን ምን ያህል አእምሮ የህዝቡ አእምሮ የተያዘ እንደሆነ ነው የገባኝ። ለምሳሌ አሁን የምታስተናግድ ወይ የሚያስተናግድ ሰው ጠብር ግፍ ብሎ ያስተናግዳችኋል። ለምንድን ነው? በቃ አገልጋያችሁ ነው ለዛ ሰዓት። ግን motive ምንድን ነው? በጣም ትሁት ስለሆነ አይደለም። አንዳንዶቹ የሚያስተናግዷችሁ ሰዎች በጣም እሳት የበሉ የሆኑ ሰዎች ናቸው የሚያስተናግዷችሁ። እንደሱ ያደረጋቸው ምንድን ነው? የሚከፈላቸው ደሞዝ ነው እነሱ የሚያደርጋቸው፣ ወይ የምትሰጧቸው tip ወይ ደግሞ የሚከፈላቸው ደሞዝ ያ ነገር እንዲሆኑ አድርጓቸዋል። አያችሁ፣ ይሄ አሁን አገልጋይነት አይደለም የሚባለው፣ የቀን ስራ ነው የሚባለው። ይሄ አያችሁ፣ ከጀርባው ምን አለው? ሌላ motive አለው። Motive ምንድን ነው? ገንዘብ ነው እንጂ action ኑን አይታችሁ አቤት። በእርግጥ ያው ገንዘብም ለሚከፈለው በጣም ብዙ አመናጭቋችሁ የሚያገለግላችሁ ሰው አለ። በእነሱም ላይ difference አለ። ግን የዚህ ነገር ጥሩ እንኳ ቢሆኑላችሁ motive ምንድን ነው? ገንዘብ ማግኘት ነው motive። The same way በቤተ ክርስቲያንም position መፈለግ፣ ሌላ ሌላ ነገሮች መፈለግ motive የሆነው የትኛውም አይነት አገልግሎት አገልግሎት አይደለም። ስለዚህ መጀመሪያ እውነተኛ አገልግሎት መመዘን ያለባችሁ ከ motive ነው። What is the motive behind? እናንተም ራሳችሁን ጠይቁ። አንድ ነገር ስትፈልጉ ምንድን ነው motive ኤ? ጌታ ሆይ ቀባኝ፣ ቀባኝ፣ እንደው በቃ ቀባኝ፣ ቀባኝ፣ ጾም ጸሎት ገብቼ እኔ እንደው ስንት ዘመን እንደዚህ ስለምን፣ ለምንድን ነው የምትቀቡት? እውነት እግዚአብሔርም ቅባት እንዲያመጣ በእናንተ ህይወት ላይ፣ እግዚአብሔርም ጸጋ እንዲጨምር በእናንተ ህይወት ላይ why ለምን?
እኔ በቃ ከነሱ ቤተ ክርስቲያንማ የኛ መሻል አለበት። Shoot አድርጎ በቃ እሳቱ ወጥቶ ለመወዳደር እግዚአብሔር አይቀባችሁም። No, that's wrong motive to ask God። እንደሱ አይሆንም። ይኸው ላገለግል እወዳለሁ። እግዚአብሔር ሆይ የተሰበረ ብዙ አያለው። በቃ የታመመ ብዙ ሰው አይቼ አዝናለሁ። By the way የቅባት አንደኛው መንስኤ ምን እንደሆነ ታውቃላችሁ? እግዚአብሔር ኃይል እንዲሰጣችሁ ከፈለጋችሁ ለሰው የምታዝኑ ከሆነ you will be anointed for sure ነው የምነግራችሁ። በቃ አይታችሁ ሰው ይሄ ሰው መታመሙ ያመኛል ካላችሁ እግዚአብሔር ምስክሬ ነው፣ እግዚአብሔር ዝም አይላችሁ። ይሄ ሰው ወድቆ አይመቸኝም ካላችሁ፣ ድሮ እኔ የሚገርማችሁ ነገር ወንጌል ምስክርነት ከተማ ውስጥ ምናምን ስዞር እና በቃ ውስጤ ወንጌል መመስከር ስለተሞላ ነው ምዞረው። እና አንዳንዴ እብድ አገኛለሁ። የተለያየ አይነት በሽታ ላይ ያሉ ሰዎች፣ የተለያየ አይነት ሁኔታ ውስጥ ያሉ ሰዎች አገኝና እግዚአብሔር ሆይ በቃ ወንጌል ይላል አይደል? ኧረ እግዚአብሔር ሆይ እርዳኝ። ይሄ ሰው አንዳንዴ ጸልይላችኋለሁ ሰዎቹ፣ እውነት ለመናገር በቃ ጸልይላችኋለሁ ምናምንም አይሆኑም። ያው ጸልዬላቸው ይሄዳሉ። ግን ውስጤ በጣም ተሰብሮ ቤቴ ይመለሳሉ። እና ይሄ ሐዘን፣ ይሄ ሐዘን፣ ይሄ ፍላጎት ግን ወዴት እየመጣ ይመጣል መሰላችሁ? እያሳደጋችሁ ይመጣል። ከፍ እያደረጋችሁ ይመጣል። Lift up እያደረጋችሁ ይመጣል። ስለዚህ መጀመሪያ motive ኣችሁ ለሰዎች በረከት ለመሆን ከሆነ እግዚአብሔር ይባርካችኋል። ስለዚህ እውነተኛ አገልግሎት መጀመሪያ motive right የሆነ አገልግሎት ነው። ከዛ የምታገኙት ስም፣ የምታገኙት ዝና፣ የምታገኙት ክብር ካለ አገልግሎት አይደለም። በነገራችን ላይ self serving የሚባሉ ነገሮች አሉ። ታውቃላችሁ? Self serving ፈረንጆች clearly ነው የሚያስቀምጡት። Self serving ማለት ከምታረጉት አገልግሎት ለራሳችሁ የሆነ ነገር return መፈለግ ማለት ነው። Self serving ማለት እንደሱ አይነት return ከፈለጋችሁ ከዛሬ ጀምራችሁ እንድታቆሙ እፈልጋለሁ። እግዚአብሔር ቢረዳችሁ ማለት፣ ምክንያቱም እውነተኛ አገልግሎት አይደለም፣ አያድግም። Frustrated ትሆናላችሁ፣ አታድጉም። ስለዚህ እውነተኛ አገልጋይ motive የጠራ አገልጋይ ነው። Motive ነገ እከሌ እንትን ጎሽ ይለኛል የማይል። ሊሰድባችሁ ይችላል። አገልግላችሁት ሰው ሂድ አንተ አንተን ብሎ ደግሞ አገልጋይ ድሮም እኮ አልተመቸኝም ነበር ሲጸልይልኝ ምናምን ሊላችሁ ይችላል። እውነት ነው የምነግራችሁ። ጸልያችሁ ብዙ ነገር አድርጋችሁ ምናምን እኔ ጠምዶ ሊይዛችሁ ይችላል። ነገ ጠዋት ተነስቶ ቅር አይበላችሁ። ለእሱ ብላችሁ አይደለም ያደረጋችሁት፣ ለእግዚአብሔር ብላችሁ ነው ያደረጋችሁት። ለምን ቅር ይላችኋል? Motive ኣችሁ ግን ሰውን please ማድረግ ከሆነ you'll be disappointed። ስለዚህ እውነተኛ አገልጋይ motive የጠራ አገልጋይ፣ motive ኢየሱስ ክርስቶስን ለማስደሰት ለሰዎች መልካም ነገርን ማድረግ የሚፈልግ ሰው አገልጋይ ነው። ለምንድን ነው ይሄ ለእከሌ የምታደርገው? ጌታ ኢየሱስ ክርስቶስ ደስ እንዲለው። ሁለተኛ ደግሞ ነግራችኋለሁ፣ አንድን አገልጋይ እውነተኛ አገልጋይ ነው የሚያስብለው attitude ኡ ነው፣ የሚያገለግልበት attitude። Motive ትክክለኛ ሆኖ የሚያገለግልበት ደግሞ attitude። አጉ አንዴ ሲሰብከን ሰምታችኋል አይደል? አንቺ ኢየሱስ ጌታ ነው ለሰው በቃ down በሚያደርግ መልኩ ስማ አንተ ኢየሱስ ጌታ ነው አይነት ነገር አይደለም። ሰውነቴን ለመቃጠል አሳልፌ እንኳ ብሰጥ ፍቅር ግን ከሌለኝ ምንድነኝ አለ። You can do anything በሆነ attitude፣ በሌላ attitude ዋጋ የሌለው ሆኖ ታገኙታላችሁ። Motive ኣችሁ እግዚአብሔርን ማስደሰት ሆኖ ነገር ግን ፍቅር የሌለውም ከሆነ በቁጣ ምናምን። ጌታ ኢየሱስ ክርስቶስ እዛው የጀመርኩላችሁ ማቴዎስ ምዕራፍ 20 ላይ ስለ አንድ ነገር ይነግራቸዋል። የአሕዛብ ገዢዎች ወይ መሪዎች እንዴት አይነት አገዛዝ እንደሚጠቀሙ ተመልከቱ። እንደዚህ ይላቸዋል። Look፣ ኢየሱስም አንድ ላይ ጠርቶ እንዲህ አላቸው፣ የአሕዛብ ገዢዎች በሕዝባቸው ላይ ጌቶች እንደሚሆኑ ባለስልጣኖቻቸውም በኃይል እንደሚገዟቸው ታውቃላችሁ። በእናንተ መካከል ግን እንዲህ መሆን የለበትም ይላል። ስለዚህ የአሕዛብ ገዢዎች ምንድን ነው የሚያደርጉት? በሰው ላይ ይሰለጥናሉ። እኔ አውቅልሃለሁ ነው የሚሉት። ይሰለጥኑባቸዋል፣ ይገዟቸዋል። Fear ይጠቀማሉ፣ ያስፈራሯቸዋል። አንተ ትቀሰፋለህ፣ ይኸው ውልፍት ብትል እኔ ከምልህ ነገር። ቤተ ክርስቲያን ውስጥ እንደሱ አይነት ነገር ያለ አይመስላችሁ?
እንደዛ እኮ አለ። የሆነ ነገር ባታረግ ያው ለአንተ ፈራልሃለሁ ምናምን አይነት፣ እንደዚህ አይነት ነገር አገልግሎት አይደለም። በፍርሃት motivated የሆነ ሰው እንዲገዛላችሁ ከፈለጋችሁ አገልግሎት አይደለም። ምንድን ነው የምታገለግሉበት ልብና attitude? የምታገለግሉበት ልብ attitude ፍቅር ከሆነ እውነተኛ አገልጋይ ናችሁ። በፍቅር ነው የምታረጉት? በየዋህነት ነው የምታረጉት? በትህትና ነው የምታረጉት? አንደኛ ምንም ነገር አለመፈለጋችሁ ነው። ከዛ ምንም ነገር አገኛለሁ ብላችሁ አለማሰባችሁ ነው። ሁለተኛ ግን በፍቅር ነው ወይ የምታረጉት? ምናልባትም መልካም ነገር እያደረጋችሁ በፍቅር ካላደረጋችሁት እውነተኛ አገልጋይ አይደላችሁ። If you are not doing anything by love, by the way, anything በፍቅር ያልተደረገ ነገር ዚሮ ነው። Even መልካም ነገር፣ ለሰው መልካም ነገርም ስታደርጉ በፍቅር ካላደረጋችሁት it's zero። አንደኛ ቆሮንቶስ ምዕራፍ 13ን ታስታውሳላችሁ አይደለም? ተመልከቱ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ። የትንቢት ስጦታ ቢኖረኝ ሚስጥርን ሁሉ እውቀትን ሁሉ፣ ተመልከቱ። አሁን ትንቢት ቢናገር ራሱ ለሰው ትንቢት በቃ የሰራዊት ጌታ እግዚአብሔር እንዲህ ይላል። አንዳንድ ሰዎች gift ሊኖራቸው ይችላል። እንደዚህ አይነት gift ከባህሪ ጋር ምንም የሚያገናኝ ነገር የለውም። የእግዚአብሔር ጸጋ ነው። ግን abuse የሚያደርጉ ሰዎችን አይታችሁ አታውቁም? ያገለግለዋቸዋል እኮ፣ በቃ ዞር በል ምናምን እያሉ ትንቢት ይነግሯቸዋል። ዚሮ ነው እያላቸው ነው። እዚህ ጋር ተመልከቱ ምን እንደሚል። የትንቢትን ስጦታ ቢኖረኝ፣ ሚስጥር ሁሉ እውቀትን ሁሉ ባውቅ፣ ተራራን ከቦታው የሚነቅል እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ፣ አያችሁ እዚህ ጋር ያለኝን ለማ ብሰጥ? ለድሆች ብሰጥ፣ እየሰጠ ነው። ያለንን ሁሉ አልሰጠንም እኛ እኮ። እሱ ግን ምን እያለ ነው? ያለኝን ሁሉ ለድሆች ብሰጥ፣ ፍቅር ግን ከሌለኝ ምንድን ነኝ? ባዶ ነኝ። ሰውነቴ እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ስለዚህ motivation ኑ ልቡም ደግሞ የምታረጉበት ልብ በቃ በመውደድ በፍቅር ሲሆን፣ I just love this person በክርስቶስ ፍቅር። በነገራችን ላይ ጌታ ኢየሱስ ክርስቶስ በጣም ፈሪሳውያንን ከነቀፈበት አንዱ hypocrisy የሚባል ነገር ነው። ለታይታ ነገሮች ስለሚያረጉ፣ ለታይታ ብላችሁ ነገር ስለምታደርጉ ወዮላችሁ ነበር የሚላቸው። Woe እናንተ ስትታዩ የሆነ በቃ አደባባይ ላይ ምናምን ራሳችሁን ለማካበድ ነው የምትፈልጉት። ነገር ግን እውነተኛ ውስጣችሁ ሲታይ ግን ባዶ ነው። Motivation ኑ እንደሱ አይደለም። ስለዚህ ወዮላችሁ ነው የሚላቸው። አያችሁ፣ እዚህ ጋር ደግሞ ሐዋርያው ጳውሎስ ምን እያለን ነው? ፍቅር ግን ከሌለኝ፣ የፈለገ ነገር ልስጥ፣ ፍቅር ከሌለኝ ምንድን ነኝ? ባዶ ነኝ፣ ዜሮ ነኝ። Motivation፣ attitude። አገልጋይ የምትሆኑ ሰዎች እግዚአብሔር አገልጋዮችን በጣም ይባርካል። እግዚአብሔር በእውነት ነው የምነግራችሁ፣ አገልጋዮችን lift up ያደርጋል። ጌታ ኢየሱስ ክርስቶስን ራሱን ዝቅ ዝቅ አደረገ ይልና ከዛስ በኋላ ምን አደረገው ይላል። እግዚአብሔር ግን ያለ ልክ ይሄን የተነገረበት ቦታ ይሄ አስተሳሰብ በእናንተም ዘንድ ምን ይበል ይሁን። ይሄ አስተሳሰብ በእናንተም ዘንድ፣ እግዚአብሔር ያለ ልክ ከፍ አደረገው። ምን ስላደረገ? እሱ ከአብ ጋር መተካከልን እንደ መቀማት አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ ራሱን አዋረደ፣ ዝቅ አደረገ ይላል። ተመልከቱ፣ አገልጋይ ነው የሚለው፣ servant ነው የሚለው፣ ግን አማርኛው ሲተረጉመው ባሪያ ነው የሚለው። በባሪያም መልክ ተገኝቶ ራሱን ዝቅ አደረገ። ፍቅር በጣም ወሳኝ ነው። ስታገለግሉ አንድን ሰው እውነተኛ አገልጋይ የሚያደርገው ፍቅር ነው። በፍቅር ሲያደርገው፣ ለእግዚአብሔር ባለ ፍቅር፣ ለሰው ባለ ፍቅር እና ደግሞ እዚሁ ምድር ላይ የሆነ ነገር ፈልጎ ሳይሆን ሰማይን እያየ ሲያደርግ፣ ይህንን ስታደርጉ በእውነት ከሰማያዊ angle ጋር አይታችሁ ከእግዚአብሔር ዋጋችሁን ከሰው ሳይሆን ከእግዚአብሔር ፈልጋችሁ፣ you need your ሽልማታችሁ ከሰው እንዲሆን አያስፈልጋችሁ። እውነት ነግራችኋለሁ። ይሄ እግዚአብሔር እናንተን lift up የሚያደርግበት መንገድ ነው። በዚህ ዘመን ማደግ ይሆንልናል። እውነት ነግራችኋለሁ። በሌላ በምንም ነገር ያላደጋችሁ ይሄ ልብ ውስጣችሁ ቢገባ እግዚአብሔር ምስክሬ ነው፣ እግዚአብሔር lift up ያደርጋችኋል። ብዙዎች በቃ አገልጋይ አይደሉ፣ ማገልገል ይፈልጋሉ እንጂ አገልጋይ ግን አይደሉ። ልባቸው አገልጋይ አይደለም። አገልጋይ ማለት እንደነገርኳችሁ ነው። Motive የጠራ፣ ለእግዚአብሔር ካለው ፍቅር፣ ለሰው ካለው ፍቅር ሰዎችን ለማገልገል ready የሆነ ሰው፣ ምንም ነገር ለማድረግ፣ ምንም አይነት burden ለመሸከም የፈለገ ሰው እሱ አገልጋይ ሰው ነው። እግዚአብሔር ደግሞ lift up ያደርገዋል። ሶስተኛ በጣም important ነገር ልንገራችሁ። ሶስተኛ ትህትና የሚባል ነገር ነው። አንድን እውነተኛ አገልጋይ፣ አገልጋይን እውነተኛ አገልጋይ የሚያደርገው humility የሚባል ነገር ነው። ያለ ትህትና አገልጋይ መሆን አትችሉም። በመሰረቱ ዩ ካንት። እንዴት አድርጋችሁ? ማገልገል እኮ ዝቅ ማለትን ይጠይቃል። ዝቅ ስትሉ ስጋዊ ሰው ከሆናችሁ አይመቸውም። ስጋችሁ በፍጹም አይመቸውም። ዴ ምን ማለት ነው? እኔ አያቀኝም ማለት ነው ማለት ትጀምራላችሁ። አያችሁ። ግን already ራሱን humble ያደረገ ሰው ከሆነ ግን የፈለገ ሊል ይችላል ሰውየው። You can take it። እንደው እኔ በተለይ ትህትና የሚባለው ለእግዚአብሔር እንዴት ምቹ እንደሆነ ልነግራችሁ አልችልም። እግዚአብሔር ሰውን lift up ለማድረግ በጣም ምቹ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ትዕቢተኞችን ይቃወማቸዋል ነው የሚለው። ለትሑታን ግን ምን ያደርጋል? ጸጋን ይሰጣቸዋል። God gives grace to the humble, but God resists the proud ይላል። እግዚአብሔር ምን ያደርጋል? ትዕቢተኞችን ይቃወማቸዋል። ለትሑታን ግን ምን ያደርጋል? ጸጋን ይሰጣቸዋል። Lift up ያደርጋቸዋል። Humility በጣም የሚገርም የሚገርም በቃ የሚገርም የአገልግሎት ልብ እንዲኖራቸው ያደርጋል። ትህትና። ኢየሱስ ትሁት ነበረ። እኔ የዋህ በልቤ ምንድን ነኝ ይላል? ትሁት ነኝ። ከኔ ምን በሉ? By the way ኢየሱስ ተአምራትን ማድረግ አይደለም ከኔ ተማሩ ያለው። በውሃ ላይ መራመድን አይደለም ከኔ ተማሩ ያለው። እኔ የዋህ በልቤም፣ ስለዚህ ከኔ ምን በሉ? ምክንያቱም ለመሰላችሁ ትህትና ያለው ሰው ሌላ ሁሉ ነገር አለው። ምክንያቱም supply ያችሁ ከየት ይሆናል? ከእግዚአብሔር ጸጋ ይሆናል። ትህትና ከእግዚአብሔር ጸጋ ጋር connect ያደርጋችኋል። ትህትና ትልቁ ወደ እግዚአብሔር ጸጋ ወደ ከፍታ የምናድግበት መንገድ ነው። ያለ ትህትና ከፍ ማለት የለም፣ ማደግ የለም፣ ወደ ላይ መውጣት የለም። እና እውነተኛ አገልጋይ እነዚህ ሶስት ነገሮች በጣም ወሳኝ ናቸው አንድ አገልጋይ ላይ ማየት ያለባችሁ። የመጀመሪያ የአገልጋዮች motivation ነው፣ መነሳሳታቸው። የሚነሳሱት ለምንድን ነው? ምንድን ነው የሚቀሰቅሳቸው? እንዲያገለግሉ የሚያደርጋቸው ነገር ምንድን ነው? ከዛ የሚፈልጉት ጥቅም አለ፣ ከዛ የሚያገኙት ነገር አለ። አንዳንዴ ጥቅም ሲባል by the way ገንዘብ ወይ ምናምን ላይሆን ይችላል። ለአንዳንዶቹ ገንዘብ ነው motivation ኑ፣ ለሌላው ደግሞ ለገንዘብ ግድ የሌላቸው ሰዎች አሉ። ሰዎችን motivate የሚያደርጋቸው ነገር በጣም የተለያየ ነው። አንዳንዶቹ ደግሞ ክብር ይበልጥባቸዋል ከገንዘብ፣ በሰው ጎሽ መባል ይበልጥባቸዋል ከገንዘብ በላይ። በጣም ብዙ ሰዎች ግን በገንዘብ motivated ናቸው። ከገንዘብ ጋር እያይዘው ያሉ፣ ሌሎቹ ደግሞ ክብር ይፈልጋሉ። ከዛ significance ይፈልጋሉ። በቃ አለ እከሌ መባል ይፈልጋሉ። እነዚህ ነገሮች ምን አይደሉም? እውነተኛ የአገልጋይነት ልብ አይደሉም። እውነተኛ የአገልጋይ ልብ ምንድን ነው? Motive የጠራ፣ እግዚአብሔርን ከመውደድ የሚነሳ ሰዎችን መውደድና ማገልገል። ይሄ ሲሆን እግዚአብሔር lift up ያደርጋችኋል። ይሄ ሲሆን እግዚአብሔር ከፍ ያደርጋችኋል። ትሑታን ስለሆናችሁ እግዚአብሔር ምን ያደርጋል? Lift up ያደርጋችሁ ይሄዳል። እውነተኛ አገልግሎት በፍቅር ላይ የተመሰረተ አገልግሎት ነው። ሰዎችን ከመውደድ የሚነሳ አገልግሎት ነው። እኔ እንደው እግዚአብሔር የሆነ ነገር ይስበርልን። በቃ ሳይ አንዳንዴ በዚህ ምድር ላይ በዚህ ዘመን በቤተ ክርስቲያን ውስጥ የሌለ ነገር ምንድን ነው ካላችሁኝ፣ አገልጋይ። የኢየሱስ አይነት አገልጋይ አለ? የኢየሱስ አይነት አገልጋይ በፍቅር ራሱን የሰጠ ሰው አለ? No. It's all based on ስትቀርቧቸው ነው የምታውቁት። ሁሉም ሰው motivation አለው። ሁሉም ሰው የሚነሳበት መነሻ አለው። ጥርት ብሎ እንደው እግዚአብሔር ነው፣ እኔ ምን አገባኝ፣ እግዚአብሔር ነው የኔ መኖሪያ የሚል ሰው አለ? No። እግዚአብሔር መልካም አገልጋይ ያርጋችሁ። በዚህ መንፈስና በዚህ ማንነት መሆን ስትጀምሩ፣ by the way ይሄ የትም ቦታ practice ማድረግ የምትችሉት ነገር ነው። በቤታችሁ ማድረግ ትችላላችሁ። By being nice፣ ለእርስ በራሳችሁ nice በመሆን you can be more nice to each other። በውድድር አይሆንም። ለምሳሌ አታዩም? የዘብዴዎስ እናት በጠበጠችው ጉባኤውን መጣ። የእኔ ልጆች ላይ ካልሆኑ አለች። በፉክክር የምትወጡት እንትን የለም። እናንተ ግን ማገልገል ስትጀምሩ እግዚአብሔር lift up ያደርጋችኋል።
ወደ እውነተኛ position ና አገልግሎት የሚመጣው እግዚአብሔር lift up ሲያደርጋችሁ ነው እንጂ እናንተ ስለፈለጋችሁም አትመጡ። ስለዚህ motivation ኣችሁ right ይሁን፣ ፍቅር ይሁን drive የሚያደርጋችሁ። Jealousy፣ ቅንዓት፣ envy ምናምንም መሆን የለበትም። ፍቅር ነው ሊሆን የሚገባው motivation ኣችሁ። እነዚህ ነገሮች ምንድን ናቸው? ስጋዊ ስለሆኑ ከፍ አያደርጓችሁ። ሶስተኛ ደግሞ humility በጣም important ነው። በትህትና ነው አገልግሎት። እኔ እንደዚህ አይነት ነገር አላረግም። እኔ እንትን የትንቢት አገልግሎት ከሰጡኝ ምናልባት አንድ ሰው ምን አለኝ፣ አንዴ ጌታን ከተቀበለ ትንሽ ጊዜ ነው የሆነው እና እኛ church ይመጣ ነበር መጀመሪያ እና ከዛ በኋላ ደግሞ ሌላ church መሄድ ጀመረ እና ገና ነው ልጁ፣ በደንብ ጥርት አላለም። ብዙ deliverance ኦች ምናምን እየተካሄዱ ነበረ። በደንብ ነፃ መውጣት ያስፈልገው ነበር እና ብቻ ሌላ church ሲሄድ አስቸገራቸው ሌላም church እና እኛ ጋር እንደነበረ ሰሙና ፓስተሩ ላገኝህ እፈልጋለሁ አለኝ። እሺ ብዬ አገኘሁት። ስማ አለኝ፣ ምን ብለህ ነው ያስተማርከው ልጁን አለኝ። እኔ ምን ብዬ አስተምረዋለሁ እንዴ? እኔ እኮ ሰዎች እንደው በቃ ጌታን ሲያገኙ ከፈጠኑ ከፈጠኑ መጀመሪያ choir እንሁን ነበር የሚሉኝ። ይሄ ሰውዬ እኮ ሐዋርያ ነኝ እያለኝ ነው አለ። ሄዶ ወዲያው እኮ ነው ገና አንድ ሁለት ወር እንደሆነው በሐዋርያት ቅባት ካልቀባኸኝ አይነት ነገር ጀመረ። አያችሁ፣ እንደዚህ አይደለም የሚጀመረው አገልግሎት። እናንተ ራሳችሁን የትኛውም ነገር ለማድረግ፣ ምንም ነገር ለማድረግ እውነት እንደው ራሳችሁን ዝቅ ባደረጋችሁ ቁጥር እግዚአብሔር lift up ያደርጋችኋል። ለምሳሌ እውነቴን ነው የምነግራችሁ፣ እዚህ እኮ የማይታዩ አገልግሎቶች አሉ። ወንበር መደርደር የመሰለ በጣም ታላቅ አገልግሎት እውነት ለመናገር ነገ ግን እግዚአብሔር የሚሾማችሁ አገልግሎት። አሁን ለምሳሌ ወንበር መደርደር በጣም ይፈለጋል አገልጋይ እዚህ church። ልፈትናችሁ ነው ዛሬ ያስተማርኩት። የሚፈልግ ሰው መጨረሻ ላይ እንዲያናግረኝ እፈልጋለሁ። ኢየሱስ ጌታን ዛሬ ነው እንደገባችሁ ማየው። ስለዚህ እችን ቃል ላንብብላችሁና እንጸልያለን። ተመልሰን ወደ ፊልጵስዩስ ላይ እንሄዳለን። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም በከንቱ ውዳሴ ለማግኘት አንዳች አታርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅም ብቻ አትመልከቱ። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖም ተገልጦ ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ ተመልከቱ፣ ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እግዚአብሔር አከበረው ይላል፣ ከፍ አደረገው። ኢየሱስ መወዳደርን አልፈለገም። አቤት ከፉክክር ነፃ መሆን እንዴት ጥሩ ነገር መሰላችሁ። ኢየሱስ ምን አላለም? ከአብ ጋር እኩል ነው። By the way ክርስትና የሚገርም አገልጋይነት በራሳችሁ ፈቃድ መብታችሁን መተው ነው። እኩል ልትሆኑ ትችላላችሁ። ራሳችሁን እኩል ሆናችሁም ራሳችሁን ማሳነስ ነው አገልጋይነት። አያችሁ፣ ኢየሱስ እኮ ከአብ አያንስም። ስለ አገልጋይነት mindset ሲነግረን ኢየሱስ እኩል ነው ከአብ ጋር ይላል። ግን በምድር ላይ መጥቶ ዋጋ ለመክፈልና ለመሞት ግን ማነስ ነበረበት። ሰው ሆኖ መገኘት ነበረበት እና ያ አላስቸገረውም። ራሱን ባዶ አደረገ፣ መጥቶ ተገኘ። እግዚአብሔርም ያለ ልክ ምን አደረገው? ከፍ ከፍ አደረገው። ከስም ሁሉ በላይ የሆነም ስም ሰጠው። እግዚአብሔር የተባረከ ይሁን። አገልጋይ መሆን፣ nice መሆን towards each other። እንደው እያያችሁ እስቲ ምን ላርግለት፣ ትላንትና እስቲ በምን ማገልገል ትችላላችሁ ሰዎችን ብዬ እያየሁ እዚህ ሀገር እንደዛ ያደርጋሉ። ለሰው ፒዛ ይልካሉ ገዝተው፣ just to be nice ነው። ደክመው ለምሳሌ ከስራቸው ለሚመጡ ሰዎች so that በቃ it will lift them up። ልጅ መያዝ ይቻላል። ልጅ ሊያዝልህ ለተወሰነ ሰዓት ምናልባት ቁጭ ብለው ቤት ውስጥ የሚውሉ እናቶች ሊኖሩ ይችላሉ በመካከላችን። እስቲ ሊያዝልሽ እኔ ዛሬ go out, let's treat nicely to each other። እዚህ ያለነው ለመንጠቅ አይደለም የሆነ ነገር። እዚህ ያለነው is to serve each other። እዚህ ያለነው እያንዳንዳችን በእውነት እከሊትን አስቧቸው እስቲ። እዚህ አጠገባችሁ ያሉ ሰዎች opportunity ናቸው ለአገልግሎት። ሩቅ አይደለም አገልግሎት፣ opportunity ናቸው። What can I do for እከሌ? ምን ላረግላት እችላለሁ? እከሌን እንዴት አድርጌ ልደግፈው እችላለሁ? እንዴት ነው የሚኖረው በህይወቱ? እንዴት ነው የምትኖረው በህይወቷ? How can I help her? Is there anything she needs help from me? ቀጥራችሁ መጫወት ሊሆን ይችላል። ሻይ አብሮ መጠጣት ሊሆን ይችላል። ዝም ብሎ መመካከር ሊሆን ይችላል። አብሮ ማውራት፣ በቃ መመካከር፣ እንዴት ነው? አይ አይዞህ ችግር የለውም፣ ይሄ እኮ እንደዚህ ነው ምናምን ብሎ ሻይ መጠጣት ሊሆን ይችላል። እግዚአብሔር ግን የሚቆጥረው አገልግሎት ነው። ከዚሁ እንጀምራለን። አሜን አሜን። ከዚህ ውስጥ ያጠገባችሁ ካሉ ሰዎች እንደው እችን በሚቀጥለው ሳምንት practice እንድታደርጓት እፈልጋለሁ። አጠገባችሁ ያሉ ሰዎችን እዩዋቸው፣ እዩዋቸው። እስቲ ተያዩ፣ ተያዩ፣ ግድ የለም ተፈራራችሁ። ምን ነው? ተያዩ፣ እስቲ ተያዩ፣ ተያዩ። እግዚአብሔር እይታ እንዲሰጣችሁ፣ መገለጥ እንዲሰጣችሁ ብዬ ነው። ምክንያቱም ራሳችን ብቻ ስለሆነ የምናየው እግዚአብሔር አያችሁ፣ መባረክ ከፈለግ ካለሁልህ እየተባባሉ ነው አንዳንዶቹ። ስለዚህ በእውነት እግዚአብሔር አይኖቻችሁን ይክፈት። በቃ እግዚአብሔር እችን እንደ assignment ውሰዱና አገልግሎት የሚባለው ነገር ልባችሁ ውስጥ ይቀመጥ ለሚቀጥለው ሳምንት። ከዛ እግዚአብሔር ይህንን የማይመልስ ከሆነ ታያላችሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ከራሳችን እንወጣለን፣ ለሌሎች ሰዎች ደግሞ መኖር እንጀምራለን። እግዚአብሔር አምላክ የተባረከ ይሁን። እንነሳና እንጸልያለን።